በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን መድኃኒትን ያደረገ የአባቶቻችን አምላክ ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ቅዱስ ስሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ በእግዚአብሔር ሰላምታ እንዴት ሰንብታችኋል? እንዴት አላችሁ? ቸሩ አምላካችን መድኃኒታችን እግዚአብሔር ቅዱስ ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። እንኳን አደረሳችሁ በድጋሚ። እንግዲህ ከመጥምቁ ቅዱስ ዮሐንስ በዓል በኋላ ዛሬ መገናኘታችን ነው። ዛሬ መስከረም 5 ቀን ነው። በኢትዮጵያ ታሪክ የአጼ ልብነ ድንግል እረፍት የሚታሰብበት ቀን ነውና ከአጼ ልብነ ድንግል ጋር ተያይዞ ከታች በርዕሱም እንደምትመለከቱት ያሉት ቅዱሳንን እንደ እግዚአብሔር ፈቃድ ለመመልከት እንሞክራለን። እሱ አምላካችን እንግዲህ ፈቃዱ ይሁን። ስለዚህ ነገር ስላደረሰን ስላደረገልን ነገር ሁሉ ቸሩ እግዚአብሔር አምላካችን እናመሰግናለን። ቅዱስ ስሙ ይክበር ይመስገን። የመድኃኔ ዓለም የፈጣሪያችን እንደ አምላክነቱ፣ የድንግል የእመቤታችን እንደ እመቤትነቷ፣ የቅዱስ መስቀሉ የቅዱሳን ሁሉ ስማቸው የከበረ የተመሰገነ ይሁን። የተከበረ የተመሰገነ ይሁን። መድኃኔ ዓለም ይክበር ይመስገን። እንኳን አደረሳችሁ። እንግዲህ ርዕሱ ላይ እንደምትመለከቱት ጥቂት ጊዜ ወስደን የምንነጋገረው ስለ አጼ ልብነ ድንግልና ስለ ኢትዮጵያ የመከራ ዘመናት ይሆናል ማለት ነው። መቼስ ታሪክ የተጻፈ እኛ እንድንማርበት ነውና ከዚያ ትምህርት ወስደን ራሳችን ብናሻሽል መልካም ይሆናል በሚል አንደኛ፣ በተረፈ የቅዱሳንን ታሪክ እንደ አቅማችን ጥቂት ተርከን ጸጋውን በረከቱን ለመሳተፍ ያክል ነው። ስለዚህ ከነገረ ቅዱሳን ልጀምርና ከዚያ በኋላ ማጠቃለያችን ዋናው ርዕስ ይሆናል ማለት ነው። የአጼ ልብነ ድንግልና ኢትዮጵያ የመከራ ዘመናትን ጥቂት ለመመልከት እንሞክራለን። እንግዲህ ርዕሱ ላይ እንደምትመለከቱት ዛሬ በዓለም አብያተ ክርስቲያናትም ሆነ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚታሰቡ ሁለት ሰማዕታት አሉ። አንደኛዋ እናታችን ቅድስት ሶፊያ ናት። በዓለም ደረጃ የምትታወቀው ሀጊያ ሶፊያ በሚል ስሟ ነው። ይህቺ ቅድስት እናት ዛሬ የሰማዕትነት በዓሏና ቅዳሴ ቤቷ ሁለቱም አንድ ላይ ይከበርላታል። ሰማዕትነቷም ነው፣ ቅዳሴ ቤቷም ነው። ቅድስት ሶፊያ ሀጊያ እንግዲህ ያው ሀጊያ ሶፊያና ቅድስት ሶፊያ ብሎ መጥራቱ የሚያስኬድ ተመሳሳይ ነገር ስለሆነ እኛ በእኛው ልማድ ሀጊያ የሚሉት እነሱ ናቸው በራሳቸው ቋንቋ፣ እኛ ግን በራሳችን ቋንቋ ቅድስት ሶፊያ እያለን እንቀጥላለን። የዚች ቅድስት ሶፊያ ታሪክ ስለ ሶስት ነገሮች ምክንያት ትኩረት ይስባል። ስለ ሶስት ነገሮች የቅድስት ሶፊያ ታሪክ። ይቺ ቅድስት ሶፊያ በምስራቅ የሮም ክፍል ግዛት የነበረች በሶስተኛው መቶ ክፍለ ዘመን መጨረሻ አካባቢ የተነሳች ቅድስት ሰማዕት ናትና የመጀመሪያው ትልቅ ትኩረት የሚስበው ይቺ ቅድስት እናት ከመነሻው ክርስቲያን አልነበረችም። ክርስቲያን አልነበረችም። ሁለት ልጆች ነበሯት፣ አክሶስናና በርናባ የሚባሉ። ከነዚህ ሁለት ልጆቿ ጋር የምታመልክ ጣዖት ነበር እና ልክ በብሉይ ኪዳን አብርሃምን በሐዲስ ኪዳን አባ ሙሴ ጸሊምን እንደምናነሳው ሁሉ በአይምሯ ተመራምራ እግዚአብሔርን ፈልጋ ያገኘች ቅድስት እናት ናት። ይሄ በጣም ከሰማዕትነቷ በፊት ትልቅ ትልቅ የሚተረክላት ታሪክ ይሄ ነው። ሰባኪ ሳይሰብካት፣ ሐዋርያ ሳይመጣላት፣ ማንም ምንም ነገር ሳያደርግላት በራሷ ተመራምራ አምላክን ፈልጋ ክርስትናን ፈልጋ በራሷ ጊዜ ተመራምራ ወደ ክርስትና የመጣች እናት ናት ይቺ ቅድስት ሶፊያ። ሶፊያ ማለት ጥበብ፣ ጥበበ ክርስቶስ፣ ጥበብ ህሪት ማለት እንደሆነ አባቶቻችን ይተረጉማሉ። የፈረንጆቹ ሰዎች ያው wisdom ብቻ ብለው ይተረጉሙታል፣ ጥበብ ብቻ ብለው ይተረጉሙታል። እኛ ጥበብ ህሪት፣ ጥበበ ክርስቶስ ብለን እንተረጉመዋለን። እና ይቺ ቅድስት እናት ከሁለቱ ልጆቿ ከአክሶስናና ከበርናባ ጋር ለራሷ ሐዋርያ ሆና ራሷን አስተምራ ከዚያ ወደ ጳጳስ ዘንድ ሄዳ ጥምቀትን ተቀብላ ከዚያ በኋላ የሚመጣውን መከራ ሁሉ የተቀበለች ናት። መራቆትን ታግሳለች። ክርስቲያን ስለሆነች ሴት ናት፣ የተከበረች ሴት፣ የቤተ መንግስት ሰው ናት። ተርታ ሰው አይደለችም፣ በስጋዊ እይታ እንኳ ቢታይ እና መራቆትን ታግሳለች። ምላሷን ቆርጠውታል። ምላስ መቆረጥን ግን ምላሷን ስለቆረጡ የእግዚአብሔርን ነገር ከመናገር አልተገታችም። ምክንያቱም የሰው ልጅ በአፈ ስጋው ሳይሆን እግዚአብሔርን ማመስገን ያለበት በአፈ ልቡናው ነውና በአፈ ልቡናዋ ታመሰግን ነበር። ያ ደግሞ ድምፅ አውጥቶ በአንደበቷ፣ ሰው ምላሱ ከተቆረጠ በኋላ መናገር አይችልም። ቅድስት ሶፊያ ግን መድኃኒታችን ኢየሱስ ክርስቶስ ምላሷን ከቆረጡት በኋላ እንኳን እንድትናገር አድርጓታል። ተገርፋለች። የእግዚአብሔር መልአክ ብዙ ድንቅ ተአምራት አድርጎላታል። እና መጀመሪያ የምትታወቀው በዚህ ነው። ቅድስት ሶፊያ ሰማዕቲቱ ከሁለት ልጆቿ ጋር እንዲያውም ስትመክራቸው እኛ ነገረ ቅዱሳን የምንማርበት ምክንያት በሱ ትረዳላችሁ። ቅድስት ሶፊያ በመከራዋ ጊዜ የቅዱሳት አንስትን ገድል ለልጆቿ ትነግራቸው ነበረ ይላል ታሪክ። ለልጆቿ በተለይ በስም ተመሳሳይ የሆነችውን የአንጌቤናይት ሶፊያ፣ አንጌቤናይት ሶፊያ ማለት የሶስቱ ደናግል እናት፣ የጲስጢስ፣ የአላጲስ፣ የአጋጲስ እናት ቅድስት ሶፊያ ነው። ስለዚህ ልጆቼ እኔ እናት አንጌቤናይት ሶፊያን መስላታለሁ፣ እናንተ ደግሞ ልጆቿን ምሰሉ እያለች እንደዚህ ነው ክርስትና። በነገራችን ላይ የመጣው ይሄ ነው። ሐዋርያውያን አበው ሐዋርያትን ምሳሌ አድርገው፣ ሰማዕታት ሐዋርያውያን አበውን ምሳሌ አድርገው፣ ሊቃውንት ሰማዕታትን ምሳሌ አድርገው፣ ዳህርት ሊቃውንት ቀደምት ሊቃውንትን፣ ዳህርት ጻድቃን ቀደምት ጻድቃንን ምሳሌ እያደረጉ ነውና እዚያው ገድሏ ላይ ስትመለከቱት ሶፊያን እመስላታለሁ እኔ አንጌቤናይቱ ንግስቲቱን ሶፊያን እመስላታለሁ፣ እናንተ ልጆቿን ምሰሉ እያለች ገድለ ቅዱሳንን እየነገረች ልጆቿን አጽንታ ሰማዕትነት ተቀብላለች። በዚህ ምክንያት ሀጊያ ሶፊያ ወይም ቅድስት ሶፊያ ስሟ አንድ በዚህ ይታወቃል። ሁለተኛው የቅድስት ሶፊያ ኋላ የሰማዕታት ዘመን የመከራው ዘመን ካለፈ በኋላ አብያተ ክርስቲያናት ከተዘጉበት ተከፍተው ለምዕመናን መከራ እንዲቀር የሚላኑ አዋጅ በቅዱስ ቆስጠንጢኖስ ከታወጀ በኋላ ክርስቲያኖች እንደ ማንኛውም ሰው በነፃነት መኖር ጀመሩ። እንደ ማንኛውም ሰው በምድር መብት ተሰጣቸው። ምክንያቱም መብታቸውን ተነፍገው ለመቶዎች ዓመታት ቆይተዋልና መብት ተሰጧቸው እንደ ክርስቲያን መኖር ሲጀምሩ ጻድቁ ንጉሥ ቅዱስ ቆስጠንጢኖስ ከሰራቸው ስራዎች መካከል አንደኛው የሐዋርያትን የሰማዕታትን አጽም እየሰበሰበ ቤተክርስቲያን ያንጽላቸው ነበር። ለዚህ ከአበይት መኳንንቱ አንዱን ሹሞት ነበረ። ስለዚህ አጽመ ሰማዕታትን አጽመ ሐዋርያትን እየሰበሰበ የብዙዎቹን ሐዋርያትና የሰማዕታትን አጽም እየሰበሰበ የተቀደሰ አካላቸውን እየሰበሰበ ቤተክርስቲያን እያነጸ ያስቀምጥ፣ ለአንዳንዶቹ ለብቻቸው፣ ለአንዳንዶቹ ሰብሰብ አድርጎ በአንድ ላይ እየሰራላቸው እንዲህ ሲኖር ነበረ። ነገር ግን የሁሉን ሲሰራ የዚችን ቅድስት ሶፊያን ረስቶባት ነበረ። የሶፊያ ዛሬ የምናከብራት ቅድስት ሶፊያና የሁለት ልጆቿን የአክሶስናና የበርናባን ተረስቶ ነበረ። የነዚህን ቅዱሳን ሰማዕታት አጽም ወይም ስጋ ሰማዕትነት ከተቀበሉ ላይ ሶስቱን የእናትና የሁለት ሴት ልጆቿን አክብራ ያስቀመጠች አንዲት በጎ ሴት ነበረች። በጣም በጎ ሴት ነበረች እና ይህንን ስላላወቀ እሱ በቃ ከዚህ በኋላ የጌታዬንም የድንግል ማርያምንም የሐዋርያትንም የሰማዕታትንም ቤተክርስቲያን ሰርቼ ጨርሻለሁ፣ ከዚህ በኋላ የራሴን ቤተ መንግስት ነው የምሰራ ብሎ በጣም የሚያምር በጣም ግዙፍ የሆነ ቤተክርስቲያን ቤተ መንግስት ሰራ ለራሱ። ይህ እንግዲህ የተለመደ ነው። ምክንያቱም አስቀድሞ የእግዚአብሔርን ቤት መስራት ከዛ የራስን ቤት መስራት የደጋግ አባቶቻችን ለምሳሌ ጎንደር ስትታነጽ የጎንደር አጼ ፋሲል ግንብ ከመታነጹ በፊት መጀመሪያ ፊት አቦ ፊት ሚካኤል ታንጸዋል። ከዚያም የሚቀድሙ አሉ እንደነ ርዕሰ አድባራት አደባባይ ኢየሱስ የመሳሰሉ። ለምን የእግዚአብሔርን ቤት ሳይሰሩ የራስን ቤት መስራት ተገቢ ነገር አይደለም። እግዚአብሔርም በነቢዩ በሐጌ አድሮ ወቅሷል። ስለዚህ ቆስጠንጢኖስ የቅዱሳንን ሁሉ ከሰራ በኋላ የእግዚአብሔርን ቤት ከሰራ በኋላ የራሱን ሲሰራ ግን እሷን ረስቷት ስለነበረ ጥበበኞችን ቤተ መንግስቱ ላይ እንዲህ ብላችሁ ጻፉ፣ ዛቲ ቤት ዘቆስጠንጢኖስ ብላችሁ ጻፉባት፣ ይህች ቤት የቆስጠንጢኖስ ናት ብላችሁ ጻፉ አላቸው። እንደዚህ አድርገው ተራ ጽሑፍ አይደለም፣ ቀርጸው ነው የሚጽፉበት። ቀርጸው ጽፈውበት ይተኛሉ። ጠዋት ሲመጡ የእግዚአብሔር መልአክ ይወርድና ድምስስ አድርጎ ዛቲ ቤት ዘሶፊያ፣ ይህች ቤትማ የሶፊያ ናት ብሎ ይጽፍበታል። ንጉሥ ሆይ ትናንት ስምህን ጽፈንበት አልነበረምን? አዎ። እና ምንድን ነው? ኧረ እኔ እንጃ። በሉ ድጋሚ ጻፉት። አሁንም ድጋሚ ጻፉት፣ ይህች ቤት የቆስጠንጢኖስ ናት ብለው መልአክ እግዚአብሔር ወርዶ ይህች ቤት የሶፊያ ናት ይላል። እንዲህ እያደረጉ ሶስት ጊዜ ጽፈው ሶስት ጊዜ ያጠፋባቸው። ኋላ ቆስጠንጢኖስ ምን አላቸው? አይ ይሄ ነገር እግዚአብሔር ምስጢሩን እስኪያስረዳን ድረስ ተዉት፣ አትጻፉበት ብሎ አላቸው። በዚያ ወራት የእግዚአብሔር መልአክ ወረደና ከቆስጠንጢኖስ ልጆች ከቅዱስ ቆስጠንጢኖስ ልጆች አንዱ የ5 ዓመት ሕፃን ነው። እንደ ሕፃንነቱ ከዛ ቆስጠንጢኖስ ከሰራት ቤት ላይ ግዙፍ ቤተ መንግስት ዳር ላይ ሲጫወት የእግዚአብሔር መልአክ መጣና ልጄ አለው። አቤት አለው። ይህች ቤት የማን ናት?
አለው። እግዚእ ኢያእመርኩ፣ ጌታዬ አላወቅኩም አለው። ሂድና ለአባት ስትለው ይህ ቤት ያንተ አይደለም፣ የታላቋ ሰማዕት የሶፊያ ቤተ ክርስቲያን ነው ብለህ ንገረው አለው። ሕፃኑ ሮጥ ሮጥ ካለ በኋላ ዞር አለ። ጌታዬ አለው። አቤት። ሲያዩህ ታስፈራለህ፣ ግሩም ነህ፣ ፍጥረትህ እንደ ሰው አይነት አይደለም። ሕፃን ነው እኮ ግራ ገብቶታል። እና ሄጄ እንዲህ ያለ ሰው እንዲህ ያለኝ ብዬ ስነግራቸው ስመለስ ባጣ ውሸታም ይሉኛል። ስለዚህ እስከምመለስ ትጠብቀኛለህ አለው። አዎ እጠብቅሃለሁ፣ ቃል እገባልሃለሁ፣ በእግዚአብሔር ስም እጠብቅሃለሁ አለው። ሕፃኑ ሄደና ለአባቱ ለንጉሱ ለቅዱስ ቆስጠንጢኖስ አረ ግሩም የሆነ ፍጥረት ወርዶ እንዲህ አለኝ ሲለው ቆስጠንጢኖስ ወዲያውኑ መልአከ እግዚአብሔር እንደሆነ አወቀ። ሌላስ ምን አለህ አለው። አንተ ካልተመለስክ አልሄድም ብሎኛል ብሎ አለ። በዚያ ወራት አርዮሳውያንን የመሰሉ ሰዎች በጣም ያውኩ ነበርና ቤተክርስቲያንን የእግዚአብሔርን መልአክ በግልጥ ማሳየት ፈለገ ለሰዎቹ። ስለዚህ ነገር የገዛ ልጁን ስለ አንዲቱ ቤተክርስቲያን ሲል የሰዎች ልቦና በእምነት እንዲጸና ሲል አንድያ ልጁን የሚወደውን አንዱን ልጁን ያው ገሎ ቀብሮታል። ለአንዳንዱ ሰው እንዴት ጨከነ ሊል ይችላል። አዎ ሃይማኖት እምነት በራስም ላይ ያስጨክናል፣ በወገንም ላይ ያስጨክናል። በተለይ በራስ ላይ ያስጨክናል። ቆስጠንጢኖስ በሕፃኑ ላይ አይደለም የጨከነው፣ ሕፃኑማ እንዴ ተገላግሏል። በራሱ ላይ ነው የጨከነ። ለምን? እድሜ ልኩን እሰቡት፣ አይምሮ ላይ የሚነውን ነገር ግን የእግዚአብሔር መልአክ እንዳይሄድ ምዕመናን አይተውት ልባቸው እንዲጸና እንዲደነቁበት ልጁን ገሎ ቀብሮታል። ከዚያ በኋላ መልአከ እግዚአብሔርን አግኝተውታል። ያችን ቤት ነግሯቸው የቅድስት ሶፊያን ስጋ አስፈላልጎ ያቺ ሴት አሳይታ ከነ ልጆቿ ሰብስቦ አመጥቶ እዚያ ታላቅ መቅደስ ላይ አኑሮታል። እና በዚህ ምክንያት የቅድስት ሶፊያ ታሪክ ገኖ ጎልቶ ይታወቃል። ያቺ የእነዚህን ቅዱሳን ስጋ የሰበሰበች የተከበረች ሴትም ኋላ ስታርፍ እዚያው ሶፊያ ቤተክርስቲያን ላይ ቀብረዋታል። ሁለተኛ በዚህ ምክንያት ስሟ በደንብ ይታወቃል። ሶስተኛው የምታውቁት ይሄ ቤተክርስቲያን ኋላ በአምስተኛውና በስድስተኛው መቶ ክፍለ ዘመን በተለይ በስድስተኛው ክፍለ ዘመን የተነሱት እነ ዮስጢኖስ ምንም እንኳን መናፍቅ ንጉስ ቢሆንም ዮስጢኖስ አድሶታል ወይም እንደ አዲስ ሰርቶታል። እሱ ከሰራው በኋላ ለ1000 ዘመን ቆየና በ1450ዎቹ ኦቶማን ቱርኮች ቆስጥንጥንያን ወይም ቢዛንታይን ግዛትን አጥፍተው እነሱ ቱርክ ሲያደርጉት ኦቶማኖቹ ያችን ቤተክርስቲያን ዛሬ ኢስታንቡል መሃል ላይ ጎልታ የምትታያችሁን ዛሬ መስጊድ ያደረጓት ያችን ቤተክርስቲያን መስጊድ አደረጓት በ450ዎቹ አካባቢ። በዚህ ምክንያት ይቺ ቤተክርስቲያን አስቡት ከ1000 ዓመት በላይ ቤተክርስቲያኗን አቆይታ እንደገና ከዛ በኋላ ወደ 500 ዓመት ሊጠጋ የሚደርስ ዘመን መስጊዱን አቆይታለች። በዚህ ምክንያት ክርስቲያኖች በተለይ የቢዛንታይን የጥንቱ ቢዛንታይን የአሁኗ ቱርክ አካባቢ ያሉ ክርስቲያኖች እንደምታውቁት የምስራቅ ኦርቶዶክስ መሰብሰቢያ ቁስጥንጥንያ ናት፣ የአሁኗ ኢስታንቡል ናትና አሁንም ዋናው ሰብሳቢያቸው እሱ ነውና በጣም ያዝኑ ነበረ። ኋላ አንደኛው የዓለም ጦርነት ኦቶማኖችን ሲጥላቸው ጀነራል አታቱርክ ቱርክን ተቀበለ። እንግዲህ አታቱርክ አሁን የምናውቃትን ቱርክ ተርኪ ወይም ተርኪ ይሏታል እነሱ። አሁን በቅርብ ጊዜ ነው ተርኪ ያሏት። አሁን ያለችውን ተርኪ ወይም ከአንደኛው የዓለም ጦርነት ያለችውን ቱርክ አሁን በምናውቃት መንገድ የፈጠራት አታቱርክ ነው። ይሄ ሰው ከዓለም አቀፉ ማህበረሰብ ጋር መልካም ግንኙነት እንዲኖረው ከሰራቸው ስራዎች አንዱ፣ ምክንያቱም በተባበሩት መንግስታትም በክርስቲያን መንግስታት ጥያቄ ቀርቦለት ነበር። ወደ ቤተክርስቲያንነት ትመለስ ተባለ፣ አይሆንም አለ። ከዛ በስምምነት ምን ተደረገ? ቤተክርስቲያንም አትሁን መስጊድም አትሁን ምን ትሁን ሙዚየም ትሁን ተብሎ እንግዲህ እስከ አለፈው 1 ወይ 2 ዓመት ድረስ በሙዚየምነት ስታገለግል ነበረ። አሁን ያለው የቱርክ ፕሬዝዳንት ረሲፕ ጠይብ ኤርዶሃን አሁን በቅርብ እንደምታውቁት መልሶ እንደገና ወደ መስጊድነቷ መልሷታል። እና እቺ መቅደስ የቅድስት ሶፊያ መቅደስ አስገራሚ ናት። ለሺህ ዘመናት ቤተክርስቲያን ሆና ቆየች። ኋላ እንደገና ለመቶዎች ዓመታት እንደገና መስጊድ ሆነች። ከዛ እንደገና ተመልሳ ሙዚየም ሆነች። አሁን ደግሞ ተመልሳ መስጊድ ሆናለች። እግዚአብሔር ባወቀ ጥንቱኑ ቤተክርስቲያን ናት። ቤተክርስቲያን አሁንም ቤተክርስቲያን ናት። በነገራችሁ ላይ አሁንም ቤተክርስቲያን ናት። የቅድስት ሶፊያ ረድኤት ያለባት ቤተክርስቲያን ናት። ማለት አንዳንዴ የእግዚአብሔርን ንብረት በግልህ ምንም አታደርገ፣ የፈለግከውን ብታደርግበት አንተ ትረክስ እንደሆነ ነው እንጂ አንተ ትጎዳለህ እንጂ የእግዚአብሔርን ቤት ማንም ሰው ምንም ማድረግ አይችልም። ልታፈርሰው ትችላለህ፣ በረቂቅ ስልጣን ግን ይኖራል። ስለዚህ አሁንም ለእኛ ቤተክርስቲያን ናትና እቺ ቅድስት እናት የሁሉ ታሪክ ያላት እናታችን ቅድስት ሶፊያ ወይም በምስራቆቹ ኦርቶዶክሶች አጠራር ሀጊያ ሶፊያ ዛሬ ዓመታዊ የሰማዕትነትና የቅዳሴ ቤት ቅዳሴ ቤቷም የተከበረላት ዛሬ ስለሆነ ዓመታዊ በዓሏ ነው። በረከቷ አይደርብን። አንደኛው እሱ ነው። ሁለተኛው ከምዕራቡ ሮም ቅዱሳን መካከል ከሰማዕታት በጣም ስማቸው ከፍ ካሉት በተለይ በስርዓተ ቅዳሴ ጊዜ ስማቸውን በጸሎት ከምናወሳቸው አማላጅነታቸውን ከጥንት ጀምሮ በሁሉ አብያተ ክርስቲያናት ከሚታወቁት መካከል አንደኛው ቅዱስ ማማስ ነው። ማማስ፣ ቅዱስ ማማስ። ማማስ የሚለው መጠሪያ ስሙ አይደለም። መጠሪያ ስሙን አናውቀውም። ማማስ ብላ ስም ያወጣችለት ወላጆቹ ከሞቱ በኋላ ያሳደገችው ሴት ናት። ምክንያቱም በዘመነ ሰማዕታት መክስሚያኖስ በምዕራብ ሮም ክፍል በክርስቲያኖች ላይ ስደትን ባወጀ ጊዜ ክርስቶስን አንክድም ስላሉ አንድ ልጅ የነበራቸው ባልና ሚስት ቴዎዶሲዮስ እና ታውፍና የሚባሉ ባልና ሚስት ክርስቶስን አንክድም ስላሉ እስር ቤት ተጣሉ። በእስር ቤት በረሃብ በበሽታ ተሰቃይተው ልጃቸው እንደታቀፉ ሞተው ተገኙ። ሰማዕትነት ተቀበሉ። በእስር ቤት በረሃብ በጥም በደዌ አሰቃይተው ገደሏቸው። ሁለቱ ሲሞቱ ሕፃኑ ብቻውን ቀረ። በዚህ ጊዜ አንዲት ክርስቲያን ሴት በድብቅ ወስዳ አሳደገችው። ስሙን ማማስ አለችው። ማማስ ማለት ወላጅ አልባ ወይም አሳዳጊ አልባ ወይም እጓለማውታ እጓለሙታን የሙት ልጅ ድሃ አደግ ማለት ነው። ግን ስሙ ሆኖ ቀርቷል። ዛሬ የሚታወቅ ማማስ ተብሎ ነው፣ ቅዱስ ማማስ። እና ይሄ ቅዱስ ሰማዕት ከዚያ በኋላ እና ወላጆቹ በሰማዕትነት አልፈው እሱ ድሃ አደግ ሆኖ ከአንዲት ሴት ጋር አድጎ እንደገና ካደገ በኋላ እሱን ወደ ፍርድ አደባባይ አቅርበው ብዙ አሰቃይተውታል። ስዕሉን አይታችሁት ከሆነ የቅዱስ ማማስ በእኛም ሀገር ሲሳል ምስራቆቹም ሲስሉት ምዕራቦቹም የምዕራብ ሮም ክርስቲያኖችም ወይም ካቶሊኮችም ሲስሉት አይታችሁት ከሆነ ፈረስ ላይ ተቀምጦ ነው። ምክንያቱም ማለት አንበሳ ላይ ተቀምጦ ነው። አንበሳው እንደ ፈረስ የጋለበ ነው። ለምን አንበሳ እንዲበላው ለአንበሳ አሳልፎ ቲያጥሮን ላይ፣ ቲያጥሮን ማለት ዛሬ ይሄ ምናልባት ኮሎሴም እንደዛ ይመስለኛል የምትሉት በእናንተ ውጭ አውሮፓ ያላችሁ እዛ ሮም ላይ የምታውቁት ሮም አደባባይ ላይ ያለው ብዙ ክርስቲያኖች የተሰቃዩበት ነው። እዚያ ላይ ለአንበሳ ጣሉት። እግዚአብሔር ግን መልአከ እግዚአብሔር መጥቶ አንበሳውን ገስጾ በአንበሳ ላይ ተቀመጥበት ብሎ አንበሳ ላይ እንደ ፈረስ አንበሳውን ተቀምጦበት ሄዷልና ቅዱስ ማማስ ሲሳል ብዙ ጊዜ እንደዚህ ነው የሚሳለው። ከዛ በተረፈ በቀስት ነድፈውታል፣ ባሕር ውስጥ አስጥመውታል። በጣም ብዙ ስቃይ አሰቃይተውታል። ዛሬ መስከረም 5 ቀን የፈጸመበት መከራውን የፈጸመበት ሰማዕትነት የተቀበለበት ቀን ነውና ቅዱስ ማማስን እነዚህ እንግዲህ በዓለም ደረጃ የሚታወቁ የሚከበሩ ናቸው። ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስንመጣ ቀድመን የምናገኛቸው አባታችን አቡነ መልክዓ ክርስቶስ ናቸው። ጻድቁ መልክዓ ክርስቶስ የሚባለው ጻድቅ በእኔ በኩል ሁለት ነው የማውቅ። ምናልባት ከእኔ የተሻለ እውቀት ያለው ብዙ ሰው ስላለ ብዙዎቹ ብዙ ሊያውቁ ይችላሉ። እኔ ሁለት አውቃለሁ። ሁለት መልክዓ ክርስቶስ የሚባሉ ጻድቃን አንደኛው በደንብ ገድላቸው ታትሞ አለ። እንግዲህ ታሪክ ያላቸው በተለይ በትርጓሜ ሁሉ ስማቸው የሚወሳ ናቸው። ጻድቁ አቡነ መልክዓ ክርስቶስ ያው ሐዋርያነትን እምቢ ስላሉ በጽድቅ በበዓት መወሰንን ብቻ ስለፈለጉ ተግሳጸ እግዚአብሔር የደረሰባቸው ከኢትዮጵያውያን ጻድቃን መካከል የመካከለኛው ዘመን ኮከብ አንደኛው አቡነ መልክዓ ክርስቶስ ናቸው። እሳቸው አሉ። የጻድቃኑን ነገር በአቡነ አሮን መንክራዊ ባጭር እንፈጽም። ዛሬ እንግዲህ ሶስት በዓላትን አንስተናል። ቅድስት ሶፊያን ከልጆቿ ጋር፣ ቅዱስ ማማስን ከወላጆቹ ጋር፣ አቡነ መልክዓ ክርስቶስን አነሳን ኢትዮጵያዊውን። አራተኛው አባታችን አቡነ አሮን መንክራዊ ናቸው። የመቄቱ የደብረ ዳሪቱ አቡነ አሮን ሐዋርያ፣ ሰማዕት፣ ጻድቅ፣ ምሁር፣ ድንቅ አድራጊ በስም ደረጃ መንክራዊ ተብሎ የሚጠሩ እሳቸው ናቸው። አሮን መንክራዊ፣ ድንቅ አድራጊው አሮን ወደ መቄት ሲሄድ ወሎ መቄት ማንም ሰው መቼም የአቡነ አሮን በአካል እንኳ ባታውቁት ባናውቀው ቢያንስ አብዛኛው ሰው በፎቶ በቪዲዮ ያውቀዋል። አቡነ አሮን እንዲያው መንክራዊ መባላቸው ጥንት በሰሩት ስራ ብቻ አይደለም። አሁንም ሄዶ የሚታይ ድንቅ እንደምታውቁት ከአለት ፈልፍለው የሰሩት ቤተክርስቲያናቸው ገዳማቸው ጣራው ክፍት ነው። ፀሐይ ይገባል፣ ዝናብ ግን አይገባም። ይሄ በጣም በነገራቸው ላይ ስለለመድ ነው ብዙ ድንቅ ላይመስልን ይችላል። ግን ከድንቅ በላይ ድንቅ ነው። በጣም እጹብ ነው። ነቢየ እግዚአብሔር ቅዱስ ዳዊት መንክር እግዚአብሔር በላይ ለቅዱሳን ይሁን፣ እግዚአብሔር በቅዱሳን አድሮ የሚሰራው ስራ ድንቅ ነው ማለት ጥንት የሰሩትን ብንናገር ሰዎች እንዳይጠራጠሩን ይሄው እስካሁን ድረስ ድንቅ ይደረጋል። እስካሁን ድረስ በቅዱሳን ገዳማት ዛሬም ድረስ ድንቅ ይደረጋል። አቡነ አሮን መንክራዊ ገበያ ይሏታል፣ ገድላቸው እንደዛ ብሎ በስም ይጠራታል። ምናልባት ስሙ ተለዋጭም ይኖረዋል። የምትባል አካባቢ ገብረ መስቀልና ዓመተ ማርያም ከሚባሉ ደጋግ ሰዎች ነው የተወለዱት። በልጅነታቸው ተምረው አድገዋል። ለምናኔያቸው ምክንያት የሆናቸው ብዙ ጊዜ የሚያስገርም ታሪክ አለ። አቡነ አሮን መንክራዊ የመነኑት በአገልግሎት ለፍህም በዲቁና እያገለገሉ እያለ ፍህም ሲጭሩ እሳት በላቻቸው እና ያቺ እሳት ስትበላቸው ምድራዊ እሳት ይህንን ያክል ካቃጠለኝ ሰማያዊማ እንዴት ሊያደርገኝ ነው ብሎ በዚህ ምክንያት መንነዋል። ሄደው የት ነው የመነኮሱት? ታላቁ በጸሎተ ሚካኤል ያሉበት ደብረ ጎል ጋስጫ ታላቁ ጻድቅ አባ ሰማዕት ድንግል አዛል ሰማዕተ ዋሕድ ብሲ መስተጋድል አባ ጊዮርጊስ ዘጋስጫ በጣም የሚወዱት የሚያመሰግኑት አባታችን አባ በጸሎተ ሚካኤል ዘንድ ነው ሄደው አቡነ አሮን መነኮሱ። ከዚያ ሲኖሩ ከአቡነ በጸሎተ ሚካኤል ጋር ነው ሁለት ጊዜ ሰማዕትነት፣ አንድ ጊዜ ከአቡነ በጸሎተ ሚካኤል ጋር በአፄ አምደ ጽዮን ዘመን መከራ ተቀብለዋል፣ በ14ኛው መቶ ክፍለ ዘመን። ሁለተኛ በአፄ ሰይፈ አርዕድ ተቀብለዋል። እንግዲህ ሰማዕትነትን በሁለት ነገስታት እጅ ፈጽመዋል። ሰማዕትነትን እውነት እንድታውቁት የሚያስፈልገው ነገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከ16ኛው መቶ ክፍለ ዘመን ጀምሮ ያለው ዘመኗ እጅግ እጅግ አስቸጋሪ የሆነበት ምክንያት ሃይ ባይ መጥፋቱን በጣም በነገራችሁ ላይ እስከ ሸዋ መንግስት ድረስ ማለትም እስከ አፄ ናኦድ እና እስከ አፄ ልብነ ድንግል ዘመን ድረስ የነበረው ዘመን መልካም ብለን በጣም ከምናወሳባቸው ምክንያቶች አንዱ ጻድቃኑ ቅዱሳኑ መኖራቸው ብቻ ሳይሆን ማንም ቢያጠፋ ደፍረው የሚገስጹ አባቶች ነበሩ። ከአምደ ጽዮን በላይ ተፈሪ ንጉስ አልነበረም። አምደ ጽዮን ማለት የኢትዮጵያን ግዛት ያጸና፣ እስከ ዳር እስከ ህንድ ውቅያኖስ ድረስ የነበረ ግዛቷን የመለሰ እጅግ ኃያል ንጉሰ ነገስት ነው። ዓለም አካባቢው የፈራው ያን ያህል ሰዎች የሚንቀጠቀጡለትን መነኮሳት አባቶቻችን አልፈሩትም። ሄደው የአባቱን ቁባት ስላገባ ተው፣ እንደ ዮሐንስ መጥምቅ በቀደም ተነጋግረን የለ፣ ኢይደልወከ ታውስብ ብእሲተ አቡከ፣ የአባትህን ሚስት የአባትህን ቁባት ልታገባ አይገባህም ብለው እነ አቡነ አሮን፣ እነ አቡነ በጸሎተ ሚካኤል፣ እነ አቡነ ፊልጶስ፣ 12ቱ ንቡራነ እድ የምንላቸው አባቶቻችን፣ እነ አቡነ አኖሪዎስ፣ ሌሎችም እነ አቡነ ቀውስጦስ ብዙ ብዙ መከራ የተቀበሏል። በዚያ ወራት አንዳንድ አይታችሁ ከሆነ በዚህ ዘመን ሰዎች ምን ይላሉ? አይ አንዳንድ ነገሮችን ቀለል አድርገን ብንተዋቸው ምን አለበት ይላል። ቀለል አድርገን የምትሉት በመጀመሪያ ደረጃ በእናንተ ሚዛን ቀላል የሚባለው በእግዚአብሔር ፊት ቀላል አይደለም። አሁን ስታስቡት ያን ያህል የሀገር ግዛት ያሰፋ ኢትዮጵያ እንድትፈራ ያደረገውን ንጉስ አይ ምን ችግር አለው የአባቱን ቅባት ቢያገባ ምን ችግር አለው መብቱ ነው ንጉስ አይደለ ምናምን ማለት አይቻልም። እንደዛ ግን አይደለም። እንደዛ ግን አይደለም። ማንም ያጥፋ ምንም ያክል ያጥፋ፣ በተለይ ጥፋቱ የአደባባይ ከሆነ፣ በተለይ ጥፋቱን ያጠፋው መሪ ከሆነ መንፈሳዊ ይሁን ስጋዊ በአደባባይ ይገሰጻል። ለዚያ ነው እና አቡነ አሮን በአደባባይ ወጥተው መጀመሪያ አምደ ጽዮንን ቀጥሎ ልጁን ሰይፈ አርዕድን ታግለውታል፣ ተገርፈዋል፣ ተገፈዋል፣ ደማቸው እንደ ጎርፍ ፈሷል። ያላዩ ስቃይ የለም። ነገር ግን ኋላ ሁለቱንም ወደ ንስሐ መልሰዋቸዋል። አምደ ጽዮንም ሰይፈ አርዕድም ታግለው እንደ አረማውያን ነገስታት አይደለም። አምደ ጽዮን አረማዊ ንጉስ አይደለም፣ ክርስቲያን ነው እኮ። ነገር ግን ለጊዜው በእልክ አደረገ፣ ኋላ ግን ተጸጽቷል። ሰይፈ አርዕድም በተመሳሳይ ተጸጽቷል። እና ዋናው ትልቁ ነገር አቡነ አሮን በሰማዕትነታቸው እናውቃቸዋል። ታዲያ መንከራዊ የተባሉበት ምክንያት ቢያንስ አሁን በመከራ ላይ ያሉ የንጉሱን አደባባይ በእሳት አነደዱት። እንግዲህ ሰቡት ጌታችንን ደራሲው ሰለስቱ ምዕት በቅዳሴያቸው ዘእንበለ እሳት አንደደ ወዘእንበለ ማይ አብረደ ይላሉ። ያለ እሳት አነደደው፣ ያለ ውሃ አበረደው፣ አቀዘቀዘው ይላሉ። ይሄ ለቅዱሳን ተሰጥቷል። ቅዱሳን እሳት ሳይጭሩ ክብሪት ሳይጭሩ የንጉሱን አደባባይ አነደዱት በእሳት እና አቡነ አሮን። ስለዚህ መንከራዊ እሱ ብቻ አይደለም። አቡነ አሮንን ሲገርፏቸው ምድር ሸፈነቻቸው። መሬት ላይ አጋድመው ሲገርፏቸው ግርፋቱ የእሳቸውን ስጋ ሳይሆን መሬትን ነበር ይመታት። ገራፊዎቹ ደከማቸው። አሮን መንክራዊ። አንበሳ ሰደዱባቸው፣ አንበሶቹ ሰገዱላቸው። ስዕላቸው ላይ ተመልከቱት። ስለዚህ አንበሳን ስለነዚህ ሁሉ መንክራዊ ተብለዋል። አሮን መንክራዊ። ኋላም እንደገና በአፄ ሰይፈ አርዕድ ዘመን አሁንም ንጉሱ ሲያጠፋ ሊገስጹት መጥተው ወይም ደግሞ በሐሰት ተከሰው መጥተው ንጉሱን በአደባባይ ሲገስጹት የሰራባቸው ነገር ምንድን ነው? ራቁታቸው ለምን እውነትን ተናገርክ፣ ለምን ገሰጽከኝ ብሎ ከነ ተከታዮች ያውም ቅዱሳት አንስት ልጆች ነበሯቸው መነኮሳያት አራቆቷቸው፣ ራቁታቸው ሴት መነኮሳያትን ወንድ መነኮሳ አቡነ አሮን ሀፍረታቸው እየታየ እንደዚህ ራቁታቸውን አደረጓቸው። አሮን አሁን እፈር እስኪ አንተ አፍህ ሁሉን የምትገስጽ አንተ እስቲ እፈር አሏቸው። ንጉሥ ሆይ አንተ እፈር እንጂ እኔ አላፍርም። ለምን ብትለኝ ፈቅጄ ባወልቀው ኃጢአት ይሆንብኛል። አንተ አስገድደኝ ስላደርገው ጌታዬ በቀራንዮ ራቁቱን መሰቀሉን አስቤ ደስ ይለኛል። በዚያ ላይ ደግሞ አንተ ያለህ ነው እኔ ያለኝ አዲስ ነገር የለም ብለውታል። ሴቶች እናቶቻችንም ሀፍረታቸውን ታግሰው ጸንተዋል። ከዚያ በኋላ አቡነ አሮን ከልጆቻቸው ጋር አዋሽን ተሻግረው ተሰደው ከ500 በላይ ደቀ መዛሙርት ሞተውባቸዋል። ግን አካባቢውን ገነት አድርገውታል። አቡነ አሮን መንከራው ይሄ ብቻ አይደለም። ፀሐይን አቁመዋል። ፀሐይን አቁመዋታል። አዋሽ ላይ የገባውን የጸሎት መጽሐፍ ከዘመናት በኋላ ሲመለሱ አውጥተው አቧራውን አዋሽ ውስጥ እርግፍ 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 አድርገውታል። እና ሰማዕት ሐዋርያ ጻድቅ ደገኛው የመቄቱ የደብረ ዳሪቱ አቡነ አሮን መስከረም 5 ቀን ነሐሴ 5 ተወልደው መስከረም 5 ቀን እረፍታቸው ነው። ዛሬ የእረፍት በዓላቸው ተከብሯል። እንግዲህ የሁሉም ቅዱሳን ጸጋ በረከታቸው ይደርብን። አሁን ወደ ዋናው ርዕሳችን እንለፍ። አቡነ አሮንን መሸጋገሪያ እናደርጋቸው። ለምን ብትሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጸንታ የኖረችው በሊቃውንት እውነትን በሚያውቁ ሊቃውንትና መነኮሳት ነው። ነገስታቱን ወዲህ አስተምረው ሲያጠፉ ገስጸው ይዘዋቸው ይኖሩ። ከ16ኛው መቶ ክፍለ ዘመን በኋላ ኢትዮጵያ ውስጥ የጠፋው ነገር ይሄ ነው። አሁን በጎንደር ታሪክ እንኳ በተለይ መንግስት ከሸዋ ወደ ጎንደር ከመጣ በኋላ ያን ያክል ደፍረው ወደ ቤተ መንግስት የሚል አሉ ነበሩ ጥቂቶቹ፣ ግን ብዙ አይደለም። እየቀነሰ እየቀነሰ ሄዶ ያው መጨረሻው የምታውቁት እየተበላሸ ሄደ። በሸዋ መንግስትም እነዚህ ሊቃውንትና መነኮሳት ደፋሮቹ ከፍተኛ ተግዳሮት ይደርስባቸው የነበረ በቤተ መንግስት ውስጥ የነበሩ ካህናተ ደብተራ የሚባላሉ። ካህናተ ደብተራ ማለት ጥሩ ስም ነው፣ ችግር የለውም። የድንኳን ካህናት ማለት ነው። ምክንያቱም ንጉሱ ወደ ጦርነት በሚሄድበት ጊዜ በየስፍራው ታቦት ይዞ እያስቀደሰ እየቆረበ ስለሚሄድ መልካም ነው። ነገር ግን እየቆየ እነዚህ ካህናተ ደብተራ የቤተ መንግስት ካህናት ምቾት እየበላቸው ስጋዊ ምቾት እየጣፈጣቸው ሲሄድ ንጉሱ ሲያጠፋም አበጀህ፣ አገር እየበደለ አበጀህ፣ ከእግዚአብሔር እየተጣላ አበጀህ እያሉ ነገስታትን ማበላሸት አመጡ። ይሄ ነገር ቀስ እያለ ውስጥ ለውስጥ ሲሄድ ቆይቶ ከምን ደረሰ? ከአፄ ልብነ ድንግል ደረሰ። እንግዲህ እንደምታውቁት የሸዋ መንግስት በጣም ኃያላን የሚባሉ አምደ ጽዮን አለ፣ ሰይፈ ረድ አለ። ከሰይፈ ረድ በኋላ በመሃል ያለውን አልፈን አፄ ዳዊት ነበሩ፣ ኃያል ነበሩ። ከዳዊት በኋላ እነ ቴዎድሮስ እነ ይስሐቅ እና የዳዊት ልጆችና የልጅ ልጆች ነበሩ። ከዚያ በጣም ኃያል ንጉስ አፄ ዘርዓ ያዕቆብ ጳጉሜን 3 ቀን የዘከርነው አለ። ለ34 ዘመናት ንጉሰ ጽዮን ተብሎ አፄ ዘርዓ ያዕቆብ ነገሰ። ከዘርዓ ያዕቆብ በኋላ በእደ ማርያም፣ ከበእደ ማርያም እስክንድር፣ ከእስክንድር ናኦድ። አሁን በመካከል ወጣ ገባ ነበረ። ናኦድ ጻድቅ ናቸው፣ በጣም ደግ ሰው ናቸው። የእሳቸው ልጅ እሳቸው ግን ስምንተኛው ሺህ ማየት አልፈልግም ብለው በ1500 ሊገባ ጳጉሜን ነሐሴ 7 ቀን አረፉ። ከልጆቻቸው መንገስ የሚችለው ልብነ ድንግል ነው። ያኔ ታሪክ እንደሚነግረን እድሜው ከ12 ዓመት በላይ አልነበረም። ገና ታዳጊ ነው። ግን ዞሮ ዞሮ ነጋሲ ነውና ነገሰ። ለእርሱ እንደ ሞግዚት የአፄ ናኦድ ሚስት ማለትም እናቱ ናኦድ ሞገሳ እና የአፄ በእደ ማርያም ሚስት የነበሩት ሽማግሌዋ እሌኒ ነበሩ በዛ ወቅት። እነሱ እንደ ሞግዚት ነውለት ነበር የነገሰ። ኋላ እየቆየ ራሱን እየያዘ ሲመጣ ልብነ ድንግል በገዳማዊ ስርዓት ያደገ መልካም ሰው ነው። ዛሬ አፄ ልብነ ድንግል እረፍታቸው ነው። ለዚያ ነው አፄ ልብነ ድንግልና የኢትዮጵያ የመከራ ዘመናት ያለ ዛሬ እረፍታቸው ነው። ንጉሱን ስህተታቸውንም ነቅሰን አውጥተን እነጋገራለን፣ ቅድስናቸውንም እነጋገራለን። ሰው ናቸውና እንደ ሰውነታቸው እንዴት ጥፋት አመጡ? ኢትዮጵያ ውስጥ በ16ኛው መቶ ክፍለ ዘመን ለመጣው ጥፋት ማንንም አይደለም የምንጠይቅ፣ ቱርክ ምናምን ምናምን ግራኝ አህመድ አይደለም። መጀመሪያ ተጠያቂዎቹ እኛ ነን። ትናንትም በነገራችሁ ላይ እንድታውቁት ይሄን ታሪክ የምንነጋገረው የቅዱሳኑን በረከት ስንሻ ነው። ታሪኩን የምንነጋገረው ትናንቱን የምትመስል ኢትዮጵያ ዛሬ ስላለች 16ኛው መቶ ክፍለ ዘመን የምትመስል ኢትዮጵያ ላይ ስላለነ አስተውለን ብንሰራ ብዬ ነው።
ንጉሱ አጼ ልብነ ድንግል በ1500 ነገሱ። 12 ዓመታቸው ነው ብለናል። በገዳማዊ ስርዓት ነው ያደጉት። ስርዓተ ቤተክርስቲያን ጠንቅቀው የተማሩ ናቸው። እጅግ ምሁር፣ እንዳባታቸው እንደ አጼ ናዖድ ምሁር ናቸው ሲበዛ። እየቆየ ሲሄድ ግን ዘመኑ የሰላም ዘመን ነበረ። ትንሽ ቆይቶ በ1508 አካባቢ ከምስራቁ ኢትዮጵያ፣ ጥንቱንም ጦርነት ነበር። ምስራቁ ኢትዮጵያ የሱልጣኔቶቹ ጋር ግጭት ስለነበረ ከምስራቁ ኢትዮጵያ አካባቢ የሚመጣ ነገር ነበረ። እሱንም እድሜያቸው እየገፋ ስለነበረ ያንም ድል አድርገዋል። በተለይ የነ ማህፉዝን ታሪክ ብዙዎቻችሁ የምታውቁት ስለሆነ ዋናው ትልቁ ነገር እኔ ከግራኝ አህመድ ወረራ ወይ ከማህፉዝ ጋር ተያይዞ ያለውን ነገር መተረክ አይደለም መጀመሪያ የምፈልገው። መጀመሪያ የሚያስፈልገው በ1518 ጀምሮ የተነሳው ችግርና ከ1521 ጀምሮ ለ14 ዓመታት ኢትዮጵያን ያወደማት ያ ጦርነት የተከሰተበት ምክንያት ምንድን ነው? እንግዲህ ልብ በሉ፣ ትውልድ በዛ ወቅት ምዕራቡ ዓለም ወይም አውሮፓውያን ወደ ሌላ መንገድ እየሄዱ ነበር። እግዚአብሔርን ትተው ሌላ መንገድ እያመጡ ነበር። ቴክኖሎጂ ምናምን የሚባል ነገር ይኸውላችሁ፣ ዓለም ላይ ሀያላን የሆኑ መንግስታት ከሁለቱ አንዱ ናቸው። ወይ ፍጹም እግዚአብሔርን የያዙ እንደነ ቆስጠንጢኖስ ያሉ፣ እንደኛ እንደ ሸዋ እንደ አክሱም ነገስታት ያሉ፣ እንደ ዛግዌ ነገስታት ያሉ፣ ኋላም እንደ ጎንደር ነገስታት ያሉ እግዚአብሔርን ፍጹም የያዙ፣ እግዚአብሔር ኃይላቸው ነው። ኃይለ ዘእግዚአብሔር፣ ኃይል እግዚአብሔር ነው። ኩናት ዘጌዴዎን፣ ጦር ደግሞ የኛ ነው ብለው ታቦተ እግዚአብሔር ይዘው በእምነት ተዋግተው ሀገርን የሚያስከብሩ ናቸው። ስለዚህ አንደኛው በዓለም ነገስታትም ታሪክ በሮምም እነ ቴዎዶሲዮስ ታላቁ፣ ቴዎዶሲዮስ ታናሹ፣ አኖሬዎስ፣ አርቃዲዮስ፣ እነ ዘይኑን፣ እነ አንስጣሴዎስ፣ እነ ቆስጠንጢኖስ እነዚህን የመሳሰሉ ደጋግ ነገስታት እግዚአብሔርን ተመክተው ኃያል ሆነዋል። ሁለተኛው አማራጭ ደግሞ የፋርስ ነገስታት ሊሆኑ ይችላሉ፣ የበርበር ይሆናል። ሌሎቹ እግዚአብሔርን ክደው ከአጋንንት ጋር ተጋብተው ልክ ዛሬ አሁን ምዕራቡ ዓለም የኃይል ምንጩ አጋንንት እንደሆኑ እናውቃለን። ማለት ይህን ስናገር ደስ የማይለው ሰው ይኖራል። ያው ክርስትናን በእውቀት ደረጃ የሚለካ ራሱን እንደ አዋቂ የሚቆጥር በጣም ብዙ ሰው አለ። እዚህ ዓለም ላይ የሰው ልጅ ኃይሉ ደካማ ነው። አንድ እንድታውቁት የሚያስፈልገው የሰው ልጅ ኃይሉ እጅግ ደካማ ነው። ስለዚህ መንፈሳዊ ረዳት ይፈልጋል፣ ወይ እግዚአብሔርን ወይ አጋንንትን እንጂ የሰው ኃይሉ ደካማ ነው። ሰው ደካማ ነው በእውነቱ ይህን ማወቅ አለብን። ስለዚህ አብዛኞቹ የኢትዮጵያ ነገስታት ያን የያዙ ናቸው። 16ኛው መቶ ክፍለ ዘመን ላይ ግን ምን ተፈጠረ ቢሉ አጼ ልብነ ድንግል ቤተ መንግስት ውስጥ ላይ ክርስትናቸው እየላላ ሄደ። ለዚህ ምክንያቱ ቅድም ያልኳችሁ በዙሪያቸው የነበሩ ካህናተ ደብተራ ናቸው። ጥቂቶቹ ምን አስተማሯቸው? ምቾት፣ ድሎት፣ ቅንጦት። በስድስቱ ቅዱሳን ገድል ዘገዳመ ጎረጎር፣ የጎረጎር ቅዱሳን ስድስቱ እነ አባ ደንቆሮ እና አባ አላሽኝ የሚባሉት አባቶች፣ እነ አባ ሞአብራ እና አባ ሙሴ የሚባሉት ስድስቱ አበው ወጥተው ንጉስ ሆይ አያያዝ ጥሩ አይደለም። ንጉሱ ትንባሆ የሚባል ነገር በቤተ መንግስት የገባ የዛን ዘመን ነው ይባላል። ያን እስከ ማጨስ ደረሱ። እሱ ብቻ አይደለም፣ ለነዳያን የሚራራ ጠፋ። ከምቾት ብዛት ቤተ መንግስቱ ተበላሸ። ያ ቅዱስ ሰው፣ ያ ደግ ሰው ልብነ ድንግል በገዳማዊ ሕይወት ያደገው፣ ያ የእመቤታችን የክርስቶስ ፍቅር በልቡ የሚነደው ሰው መንገድ እየሳተ ሄደ። እሱ ብቻ አይደለም፣ ይሄ በመንፈሳዊ እይታ ነው። በመንፈሳዊ እይታ ከእግዚአብሔር ጋር መጣላት መጣ። ስድስቱ አባቶች ከገዳም ወጥተው ተው እባክህ አሉት። ተው፣ በአንተ ብቻ አያበቃም፣ በሴትና በንጉስ የሚመጣ ችግር አገር ያጠፋል። በሴት ስላችሁ ቅር እንዳይላችሁ፣ ዞሮ ዞሮ ታውቁታላችሁ ብዬ ነው። ተው ለአገር ትተርፋለህ ብለው ነገሩት። መስማት አልተቻለም። ከዛ ጥንቆላ የሚባል ነገር እዛ አካባቢ፣ ምክንያቱም እንደምታውቁት ቤተ ክህነታችን 99% የተቀደሰ ስራ ቢኖረውም 1% ግን ቤተ ክህነቱ አይደለም ችግሩ፣ ቤተ ክህነትን የተጠጉ አንዳንድ ጠንቋዮች እንዳሉ ዛሬም ድረስ ታውቃላችሁ። በእነሱ ምክንያት አይታችሁ ከሆነ ዛሬም ድረስ እንሰደባለን አይደል? ይሄ መተተኛ ደብተራ እንባላለን። ደብተራ የሚለው እንኳ ክብራችን ነው። እኔ አሁን ደብተራ አይደለሁም። ለምን? ለዛ ስለማልመጥን ለደብተራነት አልመጥንም። ደብተራ ማለት ከፍተኛ ማዕረግ ያለው ምሁር መልካም አገልጋይ ነው። ቢያንስ እንኳ ስርዓተ ማሕሌትን ጠንቅቆ የተማረ ነው ደብተራ የሚባለው። ስርዓተ ማሕሌት ያልተማረ ሰው ደብተራ አይባልም። ደብተራ ደግሞ እንድታውቀው የእመቤታችን ስም ነው። ማምላክን አንቺ አንቲ ውእቱ ደብተራ እንተ ተሰመይኪ ቅድስተ ቅዱሳን፣ ቅድስተ ቅዱሳን የተባልሽ አማናዊት ደብተራ አንቺ ነሽ ይላልና ችግሩ ምንድን ነው? ቤተ ክህነትን የሚያሰድበው አንድ ካህን ባጠፋው 100,000 ካህን ይሰደባል። አንድ ዲያቆን ባጠፋው 100,000 ዲያቆን ይሰደባል። ለምን? ለምን? አንድ ወጣት ባጠፋው ሁሉ ወጣት እኮ አይሰደብም። እና በዛ ዘመን ብዙ የተቀደሱ ካህናት ይኖራሉ። ጥቂቶቹ ግን ለንጉሱ መተት ጥንቆላ እስከ ማስተማር ደረሱ የሚል በገድላት በቅዱሳን ገድላት አግኝተናል። በዚህ ጊዜ ዘመናዊ ሰዎች የሚተርኩት ነገር ምንድን ነው? የጦርነት ዝግጅት፣ የጦርነት ስነ ልቦና፣ ቴክኖሎጂ መፈብረክ ቀረ። በቃ old የሆነ አሮጌ ነገር፣ አሮጌ ጎራዴ ይዞ ዝም ብሎ መንጎራደድ ብቻ። ምክንያቱም ከምስራቁ የመጣው ጦር የግራኝ አህመድ ጦር ከቱርክ ባገኛቸው መሳሪያዎች እና ከመካከለኛው ምስራቅ ዛሬ ሳኡዲ ከምንለው አካባቢ እና ከየመን ያገኘው ድጋፍ የኢትዮጵያን ሰራዊት አስደንግጦታል። እንዲያውም ጥይት ሲተኮስ ሰምቶ የማያውቅ የሀገር ወታደር ይሄማ ጠቡ ከእግዚአብሔር ነው፣ መብረቅ እኮ ነው እያጠቃን ያለ ብሎ ሸሽቶ ነው እንግዲህ የሽምብራ ኩሬ ጦር ላይ መጋቢት 13 1521 ዓመተ ምህረት የአፄ ልብነ ድንግል ወደ 200,000 የሚደርስ ሰራዊት የተፈታው፣ ብዙ ሰውን ያለቀባቸው። ስለዚህ የምታዩት ስጋዊ ዝግጅት የለም። ምክንያቱም ስጋውያን ነገስታት ታውቃላችሁ፣ አሁን ዛሬ በዓለም ያሉ መንግስታት አይታችሁ ከሆነ ራሳቸውን በኢኮኖሚና በጦር መሳሪያ በጣም ከፍ ያደርጋሉ። ኒውክሌር ለመታጠቅ ለምን እንደሆነ ታውቃላችሁ? ራሻን ኒውክሌር ባይኖራት፣ ቻይና ባይኖራት፣ ሰሜን ኮሪያ፣ ኢራን አሁን ኒውክሌር ለመታጠቅ ጥረት የምታደርገው ለምን ይመስላችኋል? ትከበራለህ። ኢራን ለመከበር ነው። ኢራን የራሷን ድሮን ትሰራለች፣ የራሷን ሚሳይሎች ታዘጋጃለች ምናምን። ስጋዊ መንግስታት እንዲህ ነው የሚያደርጉት። ሰሜን ኮሪያ ምንም እንኳ ድሃ በጣም መከረኛ ሀገር ብትሆንም ኒውክሌር አላት፣ ትፈራለች። ማንም ጫፍን አይነካም። እንደ ልብ አሁን ባለን ፖለቲካ አይታችሁ ከሆነ አሜሪካ ታዘናለች፣ ቻይና ታዘናለች፣ አረቡ ዓለም ያዘናል፣ ሳውዲ ታዘናለች። ሁሉም ያዘን አይደል? ኢትዮጵያ አሁን ዛሬ ሁሉም ያዛት። ፖለቲካ ውስጥ መግባት ፈልጌ አይደለም፣ ግን እንደ አባቶቻችን ብንሆን ሁለት ምርጫ ነው ያለን። ምርጫ አንድ እግዚአብሔርን መያዝ። እግዚአብሔርን ከያዝን ቀላል፣ ሁሉን ጥበቡንም ይሰጣል፣ ስልጣኑንም ይሰጣል፣ ጸጋውንም ሁሉን ነገር እግዚአብሔር ይሰጠናል። እግዚአብሔርንም ትተን እንደ አፄ ልብነ ድንግል ዘመናዊ ነገር፣ አፄ ልብነ ድንግል በዚያ ወራት እግዚአብሔርን እንደመተዋቸው ወይም እሱን የሚያስቀይም ነገር እንደመስራታቸው እንደ ዘመነኛ ነገስታት ራሳቸውን በጦር መሳሪያ ቢያደረጁ ኑሮ በዘመናዊ አሰላለፍ አፄ ቴዎድሮስ ዳግማዊ መይሳው ካሳ ለንግስት ቪክቶሪያ ምንድን ነው ያሏት? ስርዓት ሰልፍ የሚያውቅ ወታደሮች ድል ነሳኝ። አፄ ቴዎድሮስ ድል የተነሱት በምን ምን እንደሆነ ራሳቸው ተናግረዋል። ምክንያቱም የሰው ልጅ ሁለት ምርጫ ነው። እግዚአብሔርን ይይዛል፣ እግዚአብሔር ያሸንፍለታል። ጦርነት ትወጣለህ። በአድዋ ጦርነት ያሸነፍናቸው በሰው ብዛት አይደለም። በሰው ብዛት ማሸነፍ ብንችል ኑሮ የማውጫውስ ለምን ተሸነፍን? አድዋ ላይ ያሸነፍነው በጦር መሳሪያ ብልጫ አይደለም፣ በጦር አይደለም፣ በሰራዊት ብዛት አይደለም። ምክንያቱም አብዛኛው ሰራዊት አክሱም ሊሳለም ሄዶ ጦርነቱ ላይ አልተሳተፍም። እንደምታውቁት የአድዋ ጦርነት ላይ ያሸነፍን በኢትዮጵያዊ አንድነትና በእግዚአብሔር ኃይል ነው። አድዋ ላይ ትልቁ ሀብታችን የነበረው ኢትዮጵያዊ አንድነት፣ ከሁሉ በላይ ደግሞ እግዚአብሔር ነው የነበረው እግዚአብሔር እና ልብነ ድንግል ሁለቱንም አጠፉ። ዘመናዊ ትጥቅም አልያዙም፣ እግዚአብሔርንም አልያዙም። ያን የመጣ የምታውቁት ነው። ያ ሁሉ ነገር ተፈጠረ። አሁን ሁለት ነገር ብቻ ተናግሬ ልጨርስ። አንደኛው ይሄ 16ኛው መቶ ክፍለ ዘመን የመጀመሪያው አጋማሽ ጥፋት ኢትዮጵያን እንዴት አደረጋት ብትሉኝ ዛሬ ያለችው ተጎንብሳ የምትሄደው ኢትዮጵያ እንኳን የዛ ውጤት ናት። ምክንያቱም የሸዋ ነገስታት የተውልን ምን ነገር እናገኛለን? በሸዋ ዘመን እነዚያ ሀያላን ዓለም የፈራቸው ዓለም ያከበራቸው ከአፄ ይኩኖ አምላክ ጀምሮ እስከ አፄ ልብነ ድንግል ድረስ የተሰሩ እስኪ አሁን እስኪ ቅርስ ፈልጉ። በዛ ዘመን ተአምር ተአምር የሚባሉ እናት ሮንሰ ማርያም መካነ ስላሴ የምትባል ከተማ ዛሬ የት ነው ያለችው? ሙሉ በወርቅ የታነጸች። ወልደ ነጎድጓድ የት ነው ያለው ዛሬ? የስንት ሊቃውንት የአባ ጊዮርጊስ ዘጋስጫ ወንበራቸው የት ነው ያለው? በተለይ በአማራ ሳይንት አካባቢ፣ በተለይ በወሎ አካባቢ፣ በጎጃም አካባቢ የነበረው ስልጣኔ የት ሄደ? በሸዋ የነበረው ስልጣኔ የት ሄደ? በይፋት የነበረው አስቡት። ከምስራቅ ጀምሮ እኔ ምን መሰላችሁ የ16ኛው መቶ ክፍለ ዘመን ጥፋት የኢትዮጵያ መከራ በዮዲት ዘመንም ሲመጣ በእኛ ጥፋት ነበረ። በ9ኛው መቶ ክፍለ ዘመን በግራኝ አህመድ ማንንም አንውቀስ፣ ግራኝ እንዲያደርጎ ገሌ እንዲያደርጎ አይደለም፣ አይደለም። ኢትዮጵያ እንደ ኢትዮጵያ መጠበቅ ያቃተን እኛ ነን፣ ትናንትም ዛሬም። ይሄ ሰው ሲመጣ ከጀርባ እንደምታውቁት አስቀድሞ የሱልጣኔቱ መሪ ተደርጎ ተሹሟል። የዘይላ አስተዳዳሪ ሆኖ አስቀድሞ ተሹሟል። ማህፉዝ ከተገደለ በኋላ ተሹሟል። ማን የሾመው? ቱርኮች ናቸው። በኦቶማን ያኔ ኦቶማን ገና እያንሰራራ በጣም ትልቅ ኃይል ላይ የነበረበት ነው። እንደምታውቁት ምስራቁን አውሮፓ ሁሉ ያስጨንቅ የነበረ ኃይል ነው። ስለዚህ ከመካከለኛው ምስራቅም ከቱርክም ድጋፍ ነበረው። ያን ይዞ መጥቶ እኔ ብዙ ሰዎች የሚያስቡት አለ። በነገራችሁ ላይ አንዳንዴ መገፋፋት አለ አይደል? እርስ በርስ ተዋግቶ መንገስ አለ አይደል? አንዱ ከአንዱ ኢትዮጵያ እንደ ኢትዮጵያዊነቷ የማስተዳደር ሐሳብ ቢኖረው ግራኝ ቢኖረው እኔ ችግር የለብኝም። ተዋግቶ ልብነ ድንግልን ስላሸነፈ አይከፋኝም። እኔ በቃ ተዋግቶ አሸንፏል፣ ችሏል። ስለቻለን ያሸንፈው እሱ አይደለም ችግሬ። ነገር ግን እንደ ኢትዮጵያዊ ማሰብ ከቻለ ይሄ ሰው ሶስት ነገሮችን አጥፍቷል። በጣም የሚገርማችሁ ነገር ዓላማው ኢትዮጵያን ይዞ በስልጣኔ መንገድ ማስኬዳል። የመጀመሪያው እኮ የኢትዮጵያን ስልጣኔ ሙሉ በሙሉ አመድ ነው ያደረገው። ለዛ ነው ቅድም ያልኳችሁ። እስኪ ንገሩኝ ምን ቀረ? ከአክሱም ሐውልትና ከላሊበላ ህንፃዎች በቀር ኢትዮጵያ ውስጥ የተረፈ ነገር ንገሩኝ እስኪ። ስልጣኔ ተብሎ የአክሱም ዘመን ይሁን ከነዚህ ሐውልቶች በቀር የሸዋ መንግስታት ስልጣኔ እስኪ የቀረ ይሄ ቀረ በሉኝ። በተለይ የሸዋ በሸዋና በወሎ የነበረው ያ ሁሉ ስልጣኔ የት ገባ? ስልጣኔውን ሙልጭ አድርጎ ያጠፋው። አስቡ፣ ቱርኮቹ ኦቶማኖቹ ቢዛንታይንን ሲወርሱ ከማጥፋት እኔ እኮ አደንቃቸዋለሁ። በነገራችሁ ከግራኝ ይልቅ ኦቶማኖችን የማደንቅበት ምክንያት የሃጊያ ሶፊያን መስቀሉን ቆርጠው መስጊድ ነው ያደረጉት። ይሻላል፣ ታሪክ ከማጥፋት ይሻላል። ኢትዮጵያ ውስጥ እነዛ ሁሉ በወርቅ በብር የታነጹ ዛሬ ቢኖሩ ዓለምን እጹብ እጹብ የሚያሰኙ ተጓዦቹና አልቫሬዝ በአድናቆት የጻፉላቸው እነዛ ነገሮች በሙሉ የት ነው ያሉት? ስለዚህ አንደኛው የኢትዮጵያን ስልጣኔ ማጥፋት ላይ፣ ምክንያቱም ከጀርባ አድርግ ብሎ የሚያዛው አካል ስላለ ማውደም ነው። ለምን? ስልጣኔው ክርስቲያናዊ ስልጣኔ ነው ተብሎ ስለታሰበ ነው። ክርስቲያናዊ ስልጣኔ ነው ብሎ በማሰብ አስቡት። የቢዛንታይን ስልጣኔ የክርስቲያን ስልጣኔ ነው፣ ግን የቢዛንታይንን የተወሰነውን አትርፈውታል፣ ለራሳቸው ቀይረውታል። ስለዚህ ስልጣኔውን ክርስቲያናዊን ስልጣኔ በሙሉ አወደመው፣ አጠፋው። አንድ ትልቅ ችግር እሱ ነው። ሁለተኛው ስልጣኔ ማጥፋት ብቻ አይደለም፣ አብያተ ክርስቲያናት ከነ መጻሕፍቶቻቸው፣ ገዳማት ከነ ቅርሶቻቸው እንዲወድሙ ተደረገ። ቅድም የጠቀስኳቸው እነ ደብረ ሊባኖስን ጨምሮ ወልደ ነጎድጓድ፣ አተሮንሰ ማርያም፣ መካነ ሥላሴ፣ ደብረ ኪሩብ፣ ሌሎቹ አንድ ሁለት ሶስት ብለን የማንቆጥራቸው በጣም ታላላቆቹ ገናኖቹ በዚያ ዘመን የተረፉትን መቁጠር ይቀላል። የተረፉትን በሙሉ አጠፋቸው። ይሄ ማለት ኢትዮጵያ ውስጥ Christianity ን አስቡ፣ majority እና minority ይባላል። ብዙ ጊዜ መልካም መሪዎች ማለት ራሳቸውን majority ማድረግ ይፈልጋል። ለምሳሌ ተዋግተህ ካሸነፍክ የኢትዮጵያ ነገስታት እንደዛ ናቸው አይደል? ክርስትናውን majority እንዲሆን ፈለጉ እንጂ እስልምናን ማጥፋት አልፈለጉም። ደጋግሜ እናገራለሁ። ክርስቲያን ሙስሊምን በማጥፋት አይረካም። ምክንያቱም ሃይማኖቱ አይፈቅድለትም። ሌላውንም አማኝ ጣዖት ድንጋይ ማምለክ መብቱ ነው ከፈለገ። ማጥፋት ቢፈልጉ አቅሙ ነበራቸው። የጎንደርም የሸዋም ነገስታት ነበራቸው። ነገር ግን minority ሆነው እንዲኖሩ ነው ያደረጓቸው። ጥንትም minority ናቸው ይታወቃል። Majority ክርስትና ጥንትም ዛሬም majority ክርስትና ነው። ዛሬም ቢሆን ይሄ ምንም በቁጥር ደረጃ ቁጥር አያኮራም እንጂ ታውቁታላችሁ። ነገር ግን ጨርሶ የማጥፋት ዘመቻ Christianity ን ክርስትናን ከኢትዮጵያ ጨርሶ የማጥፋት ዘመቻ እንደነበር 16ኛው መቶ ክፍለ ዘመን የምታውቁት ገዳማትን ከነመጻሕፍቶቻቸው ከነቅርሶቻቸው ነው አመድ ያደረጓቸው። እሱ ብቻ እንዳይመስላችሁ ቅርሶች ወርቅ ወርቅ የሆኑት እየተመረጡ ለቱርክ ለየመን ተሰደዋል። ሁለተኛው ይሄ ነው። ምክንያቱም ይሄ ወራሪውን አካል እንደ ኢትዮጵያዊ ኢትዮጵያን የማልማት ኢትዮጵያን የመግዛት ፍላጎት ነው ወይ ያለው ብዬ እንዳላስብ የሚያደርገኝ ይሄ ነው። ይህን ታሪክ የሚክደው የለም። ሁለቱንም የነገርኳችሁን ስልጣኔውን ማጥፋትና አብያተ ክርስቲያናትን ከነቅርሶቻቸው ከነመጻሕፍቶች። ሶስተኛው ጥፋት ደግሞ ሶስተኛው በጣም የሚከብደው ሊቃውንትና መነኮሳትን መርጦ ማጥፋት። ምክንያቱም መነኮሳት ለገዳም መሰረት ናቸው፣ ሊቃውንት ለክርስትና መሰረት ናቸው።
ካህናትን፣ ሊቃውንትን፣ መነኮሳትን ተፈጁ፣ አለቁ። የአጼ ገላውዲዮስ ዜና መዋዕል አይታችሁት የለ? ዛሬ ዘመነኛ ሰዎች ነን የሚሉ አራ እንዴት ይሆናል ይላሉ። ከ10 ክርስቲያን 9ኙ ወይ ተገሏል ወይ እምነቱን ለውጧል። እስከዚህ ድረስ እንግዲህ የተጻፈው ነው የምንናገር። ያው አለ። ለአንተ የሚስማማን ስታገኝ ይሄው ብለህ ትጠቅሰዋለህ። ለአንተ የማይስማማ ሲሆን አራ እንዴት ይሆናል እንደሱም አትበለኝ። አልፈልግም ካልክ የአጼ ገላውዲዮስን ዜና መዋዕል አይጨርሶ ተቀባይነት የለውም በለኝና እሱ አንድ ቁርጥ ነገር ነው። እሱ እንግዲህ ሆድ ይሞላል። እሱን ካልከኝ አይ ብለህ ለአንተ የሚስማማን ይሄው እዚህ እኮ ማስረጃ አለ ትላለህ። ለአንተ ስትፈልገው አንተ የአረቡን ጸሐፊ የፋቂህን ነገር ለመጥቀስ ቅር የማይል የኢትዮጵያ ምንጭ ሲሆን ከአረብ ፋቂህ የሚጠራጠር የለም። የአረብ ፋቂህን በሙሉ ጠቅላላ ሁሉን እንደወረደ ትቀበላለህ። የኢትዮጵያውያን ምንጮችን ዞር በሉ ትላቸዋለህ። ይሄ ተገቢ ነው አይደለም። ወጣም ወረደም ማንንም ለመክሰስ አይደለም። አሁን ወሳኙ ነገር ምንድን ነው? በዚያ ወራት በዚያ ዘመን እነዚህ ሶስት ነገሮች ስደት ሆነ። ብዙ ሰዎች ለባርነት ወደ የመን ወደ ቱርክ ተሸጡ። ያ ሁሉ ሰቆቃ አለፈ። ይሄ ሁሉ ሲሆን ግን ዛሬ በአፄ ልብነ ድንግል ምክንያት የምናነሳው የዚህ የመከራ ዘመን የዮዲት ይሁን የግራኝ ይሁን በሱስንዮስ ዘመን ያለው ይሁን የመዘመነ መሳፍንት ይሁን የደርቡሽ ይሁን የጣሊያን ወረራ ይሁን ለተደረገው ነገር ሁሉ በኢትዮጵያ ታሪክ ተጠያቂዎች ኢትዮጵያውያን እንጂ ማንም አይደሉም። የምዕራቡ ዓለም ሴራ አለ? አዎ አለ። የቱርኮች ሴራ አለ? አዎ አለ። የአረቡ ዓለም ችግር አለ? አዎ አለ። ተጠያቂው ግን አንተ ነህ። ምክንያቱም አሜሪካ ሀያል የሆነችው ጠላት ስለሌላት አይደለም፣ አሸንፋ ነው ሀያል የሆነችው። አውሮፓውያን ሀያል የሆኑ አሸንፈው ነው። አረቡ ዓለም አሁን ራሱን ያስከበረ አሸንፎ ነው። እውነት ልንገራችሁ፣ በዛ ዘመን የነበር ዛሬን ይመስላል ብዬ ያልኳችሁ የአፄ ልብነ ድንግል ዘመን ዛሬን ይመስላል። ቤተ ክህነቱ አለሁ ይላል፣ አለሁ ይላል በስም፣ ነገር ግን ተበልቶ ያለቀ ነው። በእግዚአብሔር ፊት መቆም የማይችል ነው። ያን ዘመን የምንመስለው በምንድን ነው? ኢትዮጵያ ወይ እግዚአብሔርን አልያዘችም። ዛሬ ስትመለከቱት በዛ ዘመን ዛሬ ገዳማውያን የሚያለቅሱ አሉ። ድሮም ነበሩ፣ ያኔም ነበሩ። የእነሱ ጸሎት እስከተወሰነ ጊዜ ነው። ኋላ ሀገርን አያተርፍም። በግልጽ እንወቀው። ፍትሐ እግዚአብሔር ይመጣል። ስለዚህ ወይ እግዚአብሔርን አልያዝን ወይ ዓለም የሚጠይቀውን ስልጣኔ አልያዝን። ከሁሉ ሲከፋ ግን በዛ ዘመን ቢያንስ ኢትዮጵያውያን እንዳሁኑ ዘመን በጎሳ የተለያዩ አልነበሩም። ዛሬ ደግሞ የከፋ የሚያደርገው እኔ ገሌ ነኝ፣ እኔ ትግሬ፣ እኔ አማራ፣ እኔ ኦሮሞ፣ እኔ ወላይታ፣ እኔ ጉራጌ፣ ያኔ ደህና ነው። እንደዛ አይነት ችግር አልነበረም። የዛሬው ደግሞ የከፋ ነው። የዛሬው ደግሞ የበለጠ የከፋ የሚያደርገው ደግሞ የኢትዮጵያዊነት ፍቅር ከመቀዝቀዙ በላይ እምናምነው ሰው አጥተናል። የምንከተለው ኢትዮጵያን ያድናል ብለን ተከትለነው ኋላ ገላውዲዮስ ሲነሳ ልብነ ድንግል አርፈው ገላውዲዮስ ሲነሳ ገላውዲዮስን ተከትለው ኢትዮጵያ ወደ ነበረችበት ተመልሳለች። ምንም ከውድቀቷ ለመነሳት ከባድ ቢሆንም አሁንም በ16ኛው ክፍለ ዘመን ቁስል ላይ ያለን ብንሆንም እንኳ እንደዚህ ስናገር ብዙ የሚከፋው ሰው፣ እኔ እኮ ታሪክ ነው የምተርክ፣ የሌለ አልተረኩም። እችን አታውሳት ይለኛል። ለምን አላወሳውም? ለምን አላወሳውም? ተው እንጂ አወሳዋለሁ፣ ተርከዋለሁ። የሚማር ካለ አሁን እኔ እያልኩ ያለሁት በዛ ዘመን ግራኝ ነበረ ዛሬ ግራኝ አለ ምናምን እያልኩ አይደለም። ነገር ግን ግልጽ ልነጋገር የሚገባው ነገር ኢትዮጵያ አሁን በጣም ከፍተኛ አደጋ ላይ እንዳለች ታውቃላችሁ። ዓለም ላይ እገሌ ወዳጇ ነው የሚባል ሀገር የለም። ወዳጆቿ እኛ ኢትዮጵያውያን ራሳችንን አንድ መሆን ብንችል ጥሩ ነበረ። አንድ አድርጎ የሚመራን ደግሞ ያስፈልግ ነበረ። የኢትዮጵያዊነት ፍቅር ያለው፣ ሴራ የሌለው፣ ለጎሳው የማያደላ ንጹህ ኢትዮጵያዊ፣ ለክርስቲያን የማያደላ፣ ለሙስሊም የማያደላ፣ ለጎሳው የማያደላ፣ ለዘመዱ የማያደላ ሰው ብናገኝ እንከተላለን። እኛ የኢትዮጵያን ትንሳኤ ነው የምንፈልግ። ጥንትም አባቶቻችን ተስማምተው የኖሩባት ሀገር ናት። ዛሬም ተስማምተው የኖሩባት ሀገር ናት። ስለዚህ ያንኑ ማድረግ አይቸግረንም። ዛሬም እኔ አንድ ወንድም እየነገረኝ ነበረ። የትም ቦታ ስትሄዱ ከላይ ያለነው ነው እንጂ የምንንጫጫው ከታች ያለው መደበኛው ይሄ የዋሃን ሙስሊሙም ክርስቲያኑም ኦሮሞም አማራውም ተዋዶ ነው የሚኖሩ። ነገር ግን በጥላቻ ስብከት ብዙ ችግር። ጥላቻ ስብከት ሲባል ጥላቻ ስብከት የምትሰብክ አንተ አይደለ። እኔ ምን ጥላቻ ሰበኩ? ምን አልኩኝ? አሁን የተረኩት ታሪክ እውነት ነው፣ ማንም አይክደው፣ ዓለም የሚያውቀው ታሪክ ነው የተረኩት። ከታሪኩ በኋላ ምንድነው ማጠቃለያ ያደረኩት? ስማኝ፣ ማጠቃለያውን ስማኝ። ይሄ ምንድነው? አብረን ተባብረን ስለ አንዲት ኢትዮጵያ እንኑር፣ የሃይማኖት ድንበራችን እንጠብቅ፣ አትንኩን፣ አንንካችሁ፣ ስለ ሀገር ብቻ አብረን እንኑር።
አብረን ካልቆምን ዛሬ ኢትዮጵያ ላይ አይኑን የጣለ አረቡ ዓለም ነገ ላይ አይራራልህም። ዛሬ ኢትዮጵያ ላይ አይኑን የጣለ ሌላው ነውረኛ ዙሪያን የከበባት ሱዳን በለው ምን በለው ምን በለው ዙሪያን የከበባት ጠላት ነገ ለማንም የሚመለስ አይደለም። ነገ ለማንም የሚራራ አይደለም። እና ዋናው ትልቁ ነገር ደግሞ እንድንማር የፈለግኩት ነገር አፄ ልብነ ድንግል እዚህ አሁን ጻድቅ ናቸው ወይ ከስርዓተ ቤተክርስቲያን አንጻር የሚል ይጠይቀኛል። አዎ ጻድቅ ናቸው። መጽሐፍ ተመልከት። ንስሐ ገብተው በምናኔ ኑረው ጸድቀዋል። ይህን እናውቃለን። እንግዲህ ይሄን ዘመናዊ ታሪክ ተራኪ እንደፈለገ ይተርከው። እኔ ሃይማኖት አስተማሪ ነኝ። የማንንም ሰው ታሪክ መከተል አልፈልግም። እኔ የዶክተር ገሌን የፕሮፌሰር ገሌን ጥናት የምከተል ሰው አይደለሁም። እኔ አባቶቼ የሰጡኝን ታሪክ ነው የምተርከው። ብትቀበለው ባትቀበለው እሱ ያንተ ዕዳ ነው። እኔ የአባቶቼ የሰጡኝን ታሪክ እተርካለሁ እንጂ የማንንም ሰው ጥናት አልከተልም። ስለ ኢትዮጵያዊነት የሰው ጥናት የምቀበል ሰው አይደለሁም። እኔ የሚያመለካከት ጥናት ስለማላቅ አይደለም ወይም ስለማልሰራው አይደለም። ከሚሰሩት ሰዎች ውስጥ ነበርኩኝ። አሁንም የአቅሜን ያክል ምሰራውን እሰራለሁ። ነገር ግን የኢትዮጵያን ታሪክ ምዕራቡ ዓለም አዘጋጅቶ በሰጠህ የታሪክ ሚዛን እኔ ልመዝነው አልችልም፣ ፍላጎትም የለኝም። እኔ ጀርመን፣ ሮም፣ አሜሪካ የተጠና ጥናት የምቀበልበት ምንም ምክንያት ለምን እቀበለዋለሁ? ታሪክን ከሌላ የምሰማበት ምክንያት የለኝም። የራሴ አለኝ። አፄ ልብነ ድንግልን ጻድቅ የሚል የት ይገኛል ካልከኝ ስንክሳር፣ የዛሬውን ስንክሳር አንብበው ይነግርሃል። በቃ አለቀ። ስንክሳር ስለ አፄ ልብነ ድንግል ሶስት ነገር ይናገራል። ዛሬ ታሪክ አይተርክም። ሶስት ስማቸውን ግን ይነግረናል። ርቱዐ ሃይማኖት፣ ሃይማኖቱ የቀና እምነቱ የቀና፣ ኄር ቸርነት ያደረገ፣ ወጻድቅ ጻድቅ ይላል። አለቀ። እኔ መጽሐፉን ቃል ነው የምቀበል። የራሴ የምለው መጽሐፍ አለ። የሃይማኖቴ የሀገሬ መጽሐፍ አለኝ። እሱን እቀበላለሁ። ስለዚህ ጥያቄው እሱ ነው። ይኸውላችሁ ቅዱስ ጴጥሮስ ቅዱስ የሆነ ንስሐ ገብቶ ነው አይደል? ቅዱስ ዳዊት ጻድቅ የሆነ ንስሐ ገብቶ ነው። አዳም ጻድቅ የተባለ ንስሐ ገብቶ ነው። ብዙ ቅዱሳን ንስሐ ገብቶ አፄ ልብነ ድንግል እኮ ስህተታቸውን ትርኬ አላቆምም። ገና ንስሐቸውን ልነግር እኮ ነው ባጭር። አፄ ልብነ ድንግል መከራው ሲደርስባቸው መጀመሪያ ከሸዋ ወሎ፣ ከዛ ከወሎ ጎንደር መጡ። አሁንም አልቻሉም። ወገራ ሄዱ፣ አልቻሉም። ትግራይ ገቡ፣ ደብረ ዳሞ ወጡ። በቃ ከአቅም በላይ ሆነ። ከዚያ በኋላ ምን አደረጉ? ጸጸት ጀመሩ። ደረት መድቃት፣ ማልቀስ፣ ወየው በእኔ ምክንያት ሀገር የጠፋች ብለው አለቀሱ። ደምም በአነቡ፣ ሰውነታቸው ተጎሳቆለ። መጨረሻ በህመም ሲያርፉ በ1533 ዓመተ ምህረት በነገሱ በ33ኛው ዓመት ደብረ ዳሞ ላይ ሲያርፉ አጥንትና ቆዳቸው ቀርቶ ነበር ይላሉ አባቶቻችን። በገድል ወደ እመቤታችን ወደ መድኃኔ ዓለም ወደ እግዚአብሔር እያለቀሱ ያን ጊዜ የእርቅ ምልክት እግዚአብሔር አይምሯቸውን ብሩህ አድርጎላቸው ለእመቤታችን ምስጋናዎችን ደርሰዋል። ዛሬ ቤተክርስቲያን ላይ የምንጠቀምበት እኮ የእሳቸው ድርሰቶች ናቸው። ስብሐተ ፍቁር ከግማሽ በላይ የእሳቸው ነው። ማጠቃለያችን እኮ የስብሐተ ፍቁር ጸሎት ነው የምትሆነው። ስብሐተ ፍቁር የእሳቸው ነው። ተፈሥሒ ማርያም ለአዳም ፋሲካው የእሳቸው ነው። ሁለት በለኝ። ተፈሥሒ ማርያም የዘወትሩ የእሳቸው ነው። ሶስት በለኝ። ለኖሃ መሩ የእሳቸው ነው። አራት በል። መልክዐ ኤዶም የእሳቸው ነው። አምስት በል። እነዚህን አምስት ድርሰቶቻቸውን እኛ በትውፊት ከአባቶቻችን ተቀብለናል። ስለዚህ ንስሐ ገብተው ከእግዚአብሔር ታርቀዋል። ኋላ ግን እመቤታችን ተገልጣ እንደዚህ ብላቸዋለች። ከጥፋትህ ትልቅነት የተነሳ ይቅርታን በነፍስ እንጂ በስጋ አታገኝም። ልጄ ኢየሱስ ክርስቶስ ይቅርታን በስጋ አይሰጥህም፣ በነፍስ ብቻ ነው የሚሰጥህ። በነፍስ ግን ከጻድቃን ትደመራለህ፣ በስጋ ግን ተሰቃይተህ ትሞታለህ ብላቸዋለች። ተሰቃይተው ሞተዋል። በጣም ብዙ ምስጢር ነግራቸዋለች። መልአኩ ቅዱስ ራጉኤል ወደ እርሳቸው መጥቶ በጣም ብዙ ምስጢር ነግሯቸዋል። ዛሬ ትንቢት እንናገራለን የሚሉ ሰዎች የዛችን መጽሐፍ ቁንጽል እያወጡ ነው የሚናገሩ። አንዲት መጽሐፍ አለች፣ እመቤታችን ለአፄ ልብነ ድንግል የነገረቻቸው አለች ትንቢት። አሁን ዛሬ ኢትዮጵያ ውስጥ እየተደረገ ያለውን ሁሉ የምትናገር መጽሐፍ አለች። ወደፊት የሚሆነውን ሁሉ የምትናገር መጽሐፍ አለች። ለሁሉም አፄ ልብነ ድንግል ንስሐ ገብተው አምስት ድርሰቶችን ለቤተክርስቲያን አቅርበው በዚህች ቀን በ1533 ዓመተ ምህረት ደብረ ዳሞ አርፈው ተቀብረዋል። በማግስቱ ልጃቸው አፄ ገላውዲዮስ ሰማዕቱ ተቀብቶ ነግሷል። ታዲያሳ ምንድነው ትለኝ እንደሆነ እግዚአብሔርን ምክሩን የሚሰማ ካለ እመክራለሁ። ምን ብዬ? አንድነታችንን አጽና፣ ንስሐ እንግባ፣ ፍቅር አንድነት ይኑረን፣ አንጠፋፋ፣ እንታረቅ፣ ማንም አይግፋ፣ ማንም አይገፋ፣ ማንም በማንም ላይ ክፉ አይስራ፣ በማንም ላይ ክፉ አንስራ። ዘመዳችን ይሁን አይሁን፣ ወገናችን ይሁን አይሁን፣ ዘመድ ይሁን ባዕድ ይሁን፣ በእምነት ይምሰለን አይምሰለን። እኔ ይኸውላችሁ ሰዎች ስማችን በብዙ ያጠፉታል አውቃለሁ። እንደሱ ጽንፈኛ ነው ምናምን። ተው ተው። አባቶቻችን ይቺ ወፍ ገልብጣ ነፋች ይላሉ። ይቺ ወፍ ገልብጣ ነፋች ይላሉ። ፍቅር አንድነትን ስለምንሰብክ ነው በሰላም የምንኖረው። ታውቃላችሁ እንጂ ቤተ ክርስቲያን ታሪክ አይደለም የምንተርክ፣ ዛሬ ያለባትን ሰቆቃ ማናቀርብ። ክርስትና በርዕዮተ ዓለም በመዋቅር የሚገፋ እምነት እንደሆነ ጠፍቶን አይደለም፣ ማናውቀው አይደለም፣ ጅሎች አይደለንም። የሰላም ሃይማኖት ስላለን ብቻ ነው። በአፍ አይደለም፣ በተግባር። ሰላማዊ ያልሆነ ክርስቲያን እስኪፈልግ፣ ሀገር የሚያፈርስ ክርስቲያን እስኪፈልግ እውነተኛ ክርስቲያን ኦርቶዶክሳን አታገኝም። ስለዚህ ይኸውላችሁ በፍቅር በአንድነት እንኖር ብዬ ስናገር ለከንፈሬ አይደለም። እንጠፋፋ ከተባለ ሁላችን ነው የምንጠፋው፣ የሚተርፍ የለም። አንዱ ጎሳ አንዱን ጎሳ አጥፍቶት መኖር አይችልም። ሁሉም ነው የሚጠፋው። ተረኛ ነኝ ብትለኝም ትጠፋለህ በጊዜው። ያም ተረኛ ነኝ ብሎ የነበረውን አሁን ሰቆቃውን እየበላ ያለው፣ ተረኛ ነኝ ሲል የነበረው አሁን ሰቆቃ እየበላ አይደል? አሁንም ተረኛ ነው የምትለው በተራህ አንተም ሰቆቃ ውስጥ ትገባለህ። እወቀው። ተረኝነቱን ተወው። ፍቅር አንድነት ይኖረን። ተባብረን ኢትዮጵያን ማቆም ከቻለን እግዚአብሔር አብሮን ይሆናል። ያን ጊዜ ማንም አይነካንም። ይሄን እመክራለሁ። ስለ ሀገር ግን የአፄ ልብነ ድንግልን ጸሎት አቅርቤ እጨርሳለሁ። ስብሐተ ፍቁር ማጠቃለያው ይሄ አይደል? ሰአሊ ለነ ማርያም፣ እመቤታችን ድንግል ማርያም እባክሽ ለምኝልን። ሰአሊ ለነ ማርያም ኀበ ወልድኪ ኄር መድኃኔ ዓለም፣ ወደ ቸሩ ወደ መድኃኔ ዓለም ወደ ልጅሽ ለምኝልን። በእንተ ፍቅረ አብ ወወልድ ወመንፈስ ቅዱስ ኬንያ፣ ኬንያ ወይም ጥበበኛ ስለተባሉ ሰማይ ምድርን ስለፈጠሩ ስለ አብ ስለ ወልድ ስለ መንፈስ ቅዱስ ብለሽ እስእለኪ ማርያም በሃሌሉያ፣ ሀሌታ ባለው ምስጋና ድንግል ማርያም ሆይ እለምንሻለሁ። ሐዘና ስምዒ ወብካያ ለሀገሪትነ ኢትዮጵያ፣ የኢትዮጵያ ሀገራችን ሐዘኗን መከራዋን ለቅሶዋን አድምጪ። ልብነ ድንግል እንደዚያ ያሏት ለምንድን ነው? እመቤቴ ስለ እኔ እንዳልልሽ በድያለሁ፣ ስለ ኢትዮጵያ ብለሽ ስለ አስራት ሀገርሽ ብለሽ ቅዱሳን ደማቸውን ስላፈሰሱባት አጥንታቸውን ስለከሰከሱባት ፍቅር አንድነት ስለተደረገባት ልጅሽ ስለወደዳት ስለ ኢትዮጵያ ብለሽ የእሷን ሐዘን ሰምተሽ እባክሽ ብለው አለቀሱ። እሳቸው ሞቱ። እመቤታችን ለኢትዮጵያ እግዚአብሔር ለኢትዮጵያ ይቅርታውን መለሰ። እንደገና እንደ ሀገር የመቀጠል እድል አገኘን ማለት ነው። ስለዚህ ዛሬም እንዲህ ብለን ልንጸልይ ይገባል ለማለት ነው። እግዚአብሔር አምላካችን መከራውን አርቆ 2015 ዘመኑን የጸጋ የበረከት የፍቅር አንድነት ያድርግልን። መድኃኔዓለም በቸርነቱ ይማረን፣ በቸርነቱ ይማረን፣ በይቅርታው ይማረን። ለንስሐ ሞት ያብቃን፣ ፍቅሩን አንድነቱን ይስጠን። ክፉ የሚያስቡትን ልቦና ይስጣቸው። በማንም ላይ ቢሆን ክርስትና ለማንም መልካም ማድረግ መመኘት ነውና ክፉ የሚያስቡትን አይምሮ ልቦ ይመጽውታቸው። ለአረመኔ እምነትን፣ ለበደለኛ ትዕግስትን፣ ለዳኛ ፍትህትን ይስጥልን። ታገሱ ተመለሱ ይበልልን። በውጭም በውስጥም ያሉ ክፉዎችን ታገሱ ተመለሱ ይበልልን። ፍቅር አንድነቱን መድኃኔዓለም ይስጠን። ከመቤታችን ከአፄ ልብነ ድንግል ከሌሎች ቅዱሳን ከነ አቡነ አሮን፣ አቡነ መልክዓ ክርስቶስ፣ ቅዱስ ማማስ፣ ቅዱስ ሶፊያ ከሌሎችም ቅዱሳን ሁሉ ጸጋውን በረከቱን መድኃኔዓለም ቸሩ ያሳትፈን። ስላዳመጣችሁ እናመሰግናለን። በሰላም ያውለን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን።